ነገ ሰርጌ ነው። ለሞቴ እየለፉ መሰለኝ። ተደስተው ሊቀብሩኝ እየተባበሩብኝ ነው። ዘመድ አዝማድ ሁሉም እኛ ቤት ነው። ጎረቤት ሁሉ ሰሞኑን እዚሁ ናቸው። ዛሬ ቅዳሜ ነው፣ ነገ ደግሞ የሰርጌ ቀን እሁድ። እንዴት ነው የምሆነው? እንዴት ነው ከሌላ ወንድ ጋር የምኖረው? እንዴት ነው አንድ ቀን ሰላም ብዬው መአት ጊዜ ከጠላሁት ሰው ጋር አንድ አልጋ የምጋራው? ደግሞ ልዑል ናፈቀኝ። ልክ ውሃ እንደሚጠማው አይኑን ማየት ጠማኝ። እሱም ነገ ነው የሚመረቀው። ደስ ብሎት ያሳልፍ ይሆን? እኔ እንጃ። ከዛ በኋላ ያቺን ልጅ ያገባታል። ታድላ፣ ምድር ላይ እንደሷ እድለኛ የለም። የልዑልን ልጅ በሆዷ ይዛለች። ነገ ሰርጌ መሆኑን ያውቅ ይሆን? የነገን ቀን ጠላዋት። የነገን ቀን ላለማየት ተመኘው። እንዴት ብሆን ምን ውስጥ ብገባ አመልጥ ይሆን? በግርግር በእነ አባዬ ደስታ ውስጥ እኔ ግን ሀዘን ወሮኛል። ጺጋ ደወልኩላት። አጋጣሚ ሆኖ ቤት እየመጣች እንደሆነ ነገረችኝ። በደስታዬም በሀዘኔም ከኔው ጋር አይደለች። ግን የቱ ይሆን ደስታዬ? በህይወቴ ሙሉ የደስታዬ ቀን ቢቆጠር ከልዑል ጋር የነበርኩበት ጊዜ ብቻ ነው። ከበፊት ከሚያስደስትም ከሚያስከፋም ኑሮዬ ከልዑል ካገኘሁት እልፍ ደስታ ሀዘን የበለጠ፣ ስቃይ ከፋ። ልዑል የኔ ህልም፣ የኔ ተስፋ፣ የኔ ደስታ። ብቻ ብዙም ሳትቆይ ጺ መታ ክፍሌን አንኳኳች። ገብታ በሚያሳዝን አይን አየችኝ። ከግቢ ጀምሮ እዚህ እስክደርስ ያለውን ግርግር አይታ ነው የመጣችው። ጺ ሰላምታ ይሁን አዘኔታ አቀፈችኝ። እምባዬ ከየት መጣ ሳልለው የወርድ ጀመር። የቆሰለው አንጀቴ ግብግብ ሲል ይታወቀኛል። እርር ብዬ አለቀስኩ፣ ግን ሊለቀኝ አልቻለም። ጺ ምን እንደምታደርግ ግራ ገብቷታል። አንድ ኃይል ቢኖራት ዛሬ ትጠቀመው ነበር። አብራኝ አነባች። አይዞሽ ከማለት ውጪ ማጽናኛ ቃል አጣች። ምን እንደምትለኝ ግራ ገባት። ምን እንደማረግም ግራ ገባኝ። ግን ስለ ልዑል ልትሰማ እንደምትችል አውቃለሁ። እና እንዴት ነው አልኳት። ሐዘኔን እስከ መጨረሻው ባያክመውም ዛሬን ስለ እሱ ሰምቼ ቁስሌን ቢያደነዝዝልኝ ብዬ። እሱም እኮ ደህና አይደለም። ድንገት አገናኝቶ ሁለታችሁንም እንዲህ በሽታ ውስጥ የከተተው ምን ይሆን? እሱም እኮ ደህና አይደለም አለችኝ። መተንፈስ እስኪያቅተኝ ጨነቀኝ። ለካ ትልቁ ህመም የእሱ ደህና ለመሆን ነው። ምን ሆነ አልኳት። ከአንቺ ከተለየ በኋላ ተጎሳቅሏል። ራሱን የሚጠብቀው ዘናጩ ቄንጠኛው ልዑል የለም አለችኝ። እሺ ያቺ ሴት አልኳት። ዝም ብላ ነው የተጣበቀችበት። እሷን እንደውም በጣም ጠልቷታል። ልጅ በሚል ነገር አስረው ነው አለችኝ። አሁንም ጥያቄን አላቆምኩም። አንቺን በምን አወቅሽ አልኳት። ሁሌም ስለ አንቺ ይጨነቃል፣ ሁሌም ይጠይቀኛል አለችኝ። ለመፍሰስ በቋፍ ያለው እምባዬ የደስታ ይሁን የሀዘን ወረደ። ነገ ሰርጌ እንደሆነ ያውቃል አልኳት። አዎ አለችኝ። በድጋሚ ልብ ያዘነ። እባክሽ አንቺ አብረሻት ሁኚ፣ ይሄ ከባድ ጊዜዋ ነው አለኝ ትላንት አለችኝ። እሱም እኮ ምርቃቱ ነገ ነው አልኳት። አሁንም ጽ ያዘነች። ምን ነው አልኳት። የሚመረቅም አይመስለኝም። እንደ ተመራቂ ምንም ሲያደርግ አላየሁትም። ጓደኛው መጥቶ አናግሮኝ ነበር። ሄርሚን ፈልጊያት ነው አለኝ። የሚመረቅም አይመስለኝም። እንደ ተመራቂ ምንም ሲያደርግ አላየሁትም። ጓደኛው መጥቶ አናግሮኝ ነበር። ሄርሚን ፈልጊያት ነው አለኝ። አታገኛትም ስለው ቢያንስ እሺ ልዑልን ታገኘው። ጋውን አልወሰደም፣ ፎቶ አልተነሳም። የተበላሸበትን ውጤት እንኳን ለማስተካከል ዝግጁ አይደለም። የሚመረቅ አይመስለኝም። እሷ ካወራችው ይስተካከላል አለኝ አለች እጺ በሀዘን። ብቻ ሁሉንም ነገር ነገረችኝ። ልዑሌ ስላልጠላኝ ደስ ብሎኛል፣ ግን ስለማልደርስለት አዘንኩ። አንጀቴን በላኝ፣ ይባስ ናፈቀኝ። ውስጤ የመጣውን እሱን የማየት ፍላጎት ግን ማስቆም አልቻልኩም። ጺኑ ሰጂኝ አልኳት። ያበድኩ መሰላት። እንዴት ብለሽ ትወጫለሽ አለችኝ። ለሰርጓ ላዘጋጃት ብለሽ አስወጭኝ አልኳት።
እሷም አባቴን ስለምትፈራው ግራ ገባት። ግን እምቢ ልትለኝ አልቻለችም። ግን እሷ እምቢ ብትለኝም መውጣቴ አይቀርም። እንዴትም ብዬ አይቼው እመጣለሁ። ከዚህ ጋር ተያይዘን አባዬ ጋር ሄድን። ከሰዎች ጋር ስለነበር ገንጠል ብሎ መጣ። እንዴት ነሽ ጽዮን ብሎ በቆፍጣና ሰላምታ እጇን ጨበጣት። ጋሼ ለሰርጓ ላዘጋጃት የሴቶች መዋቢያ ብላ ፈርታ መሰለኝ ሀሳቧን አልጨረሰችም። አባዬም ባልጠበቅኩት ሁኔታ እንዴታ ጎሽ የኔ ልጅ ሂዱ ብሎ ገንዘብ ሰጣትና ወደ እንግዶቹ ተመለሰ። ልክ ከሰፈር ስወጣ ከታፈንኩበት የተለቀቅኩ መሰለኝ። ጸጉር ቤትን መሄድ ስላለብን ፍጠኚ፣ ካልሆነ ያለሽበት እመጣለሁ፣ እኛ ቤት እጠብቅሻለሁ ብላ ተሰናበተችኝ። ቤቱ እንደሚኖር የገመትኩት በነገረችኝ ሁኔታ የትም አይሄድም ብዬ ነው። ሰፈሩ ስደርስ ግን እግሬ ተንቀጠቀጠ። ፍርሃት ወሮኝ መራመድ አቃተኝ። አንድ ሱቅ ጥግ ቆሜ ውሃ ገዝቼ ጠጣሁና ለመረጋጋት ሞከርኩ። ኃይሌን እንደምንም አሰባስቤ ግቢው በር ጋ ደረስኩ። ግቢው ተከፍቶ እስከ ቤቱ የምራመዳት ጥቂት እርምጃ ጭንቀቴን እጥፍ አረገችው። እየተንቀጠቀጥኩ በሩን አንኳኳው። ልዑል መጥቶ በሩን ከፈተልኝ። ሲያየኝ ክው አለ። መናገር አቃተው። ልዑሌ ጸጉሩ ተንጨባሯል፣ ፊቱ ከስሏል። ዝም ብሎ አካል ለመሸፈን ዓላማ ብቻ የሚለበስ ልብስ ለብሷል። በሩን ሲከፍትልኝ ባዶ እግሩን ነበር። እሱም ዝም ብሎ ሲያየኝ የጉዳቴን አይነቶች የእሱን እንደቆጠርኩት እየቆጠረ መሰለኝ። አልፌ ቤቱ ገባውኝ። ልዑል በቀን መጠጣት ጀምሯል። ቤቱ ተዝረክርኳል። ነገ ሊመረቅ እንዳልተዘጋጀ የሚታይ ነው። ልዑሌ በሩን ዘግቶ በሩን ተደግፎ ቆመ። ከጥቂት ዝምታ በኋላ ማፍቀር ይሄ ነው አለኝ። ዞሬ ሳየው ፊቱ ላይ የሀዘን ድባብ አጥልቷል። ቆይ ማፍቀር ማዘን ነው? መተከዝ፣ ህይወት ማዘበራረቅ ነው አለኝ። ልዑሌን ምን እንደማረገው ግራ ገባኝ። ምን ላርግ ልዑሌ ያልኩት። እምባዬ ሊያስወራኝ አልቻለም። ግን አንተ እንዲህ ስትሆን ማየት እስካሁን ከቻልኩት ሁሉ ህመም ይበልጣል። ካልጠነከርክ እንዴት ነው የምሆነው ስለው አጠገቤ ቆመ። እንባው በጉንጮቹ መውረድ ጀመሩ። በሁለት እጆቼ ፊቱን ይዤ እንባውን ብጠርክለትም የልዑሌ እንባ ግን ያለማቋረጥ መፍሰሱን አላቆመም። መኖር ቀላል አልሆነልኝም አለኝ ድምፁ የተቆራረጠ። Withdraw ሞልተሽ የወጣሽ ቀን ያየሁት የተጎሳቆለ ፊትሽ ለእኔ የከፈልሽ መሆኑ ሲገባኝ የእውነት እንዳጣሁሽ ተሰማኝ። ምን አድርግ ትይኛለሽ እናቴ አለ። አለቀስኩ። ተላቀስን። አቅፌው ለረጅም ሰዓት ቆየው። ግን ምን ዋጋ አለው? የፍርሃቴን አጥብቄ ይዤው የፍርሃቱን ስስት ቢያቅፈኝም እውነታው ግን እሱም የኔ አይደለም፣ እኔም የሱ አይደለውም። ነገ ሰርግ የሆኑ ቤት ውስጥ አቧራ ይጨሳል። እኔ ያለሁበት ሁኔታ ደግሞ ይሄ ነው። ልዑሌ ተቀምጦ እንኳን እንዳላመልጠው በሚመስል ሁኔታ እጄን ይዞት ነበር። ፈርተ ነው አልኩ። ልዑሌም ትንሽ ሲረጋጋ ሀዘን የሞላ ወሬያችንን ጀመርን። ሰርግሽ ነገ ነው አደል አለኝ። ቀብርሽ ማለት ፈርተ ነው አልኩት። ግን እኔም ውስጤን ያሳሰበው ጥያቄ ስለነበር ጠየቅኩት። ፍቅረኛህስ ልጅህስ አልኩት። እናቷ ጋ ነች፣ እርግዝናዋም 4 ወር ሆኖታል አለኝ። ስለ እሷ ሲያወራ ፊቱ ላይ ደም ሲዘዋወር የሚታይ ነበር የሚመስለው። ጠልቷታል፣ ያስታውቅበታል። ልዑሌን ምን እናርግ አልኩት። አንቺ ያልሽኝን ሁሉ አረጋለሁ፣ ሁሉም ነገር አሁን ከማሳልፈው አይበልጥም አለኝ። እሷስ አልኩት። ልጁ ነው የሚያሳስበኝ ብሎ አንገቱን ደፋ። ውስጤ በቃ ተስፋ የለም ብሎ እንደ ሰው ተስፋ ሲያስቆርጠኝ ታወቀኝ። ልዑል ወይን ቀዳለኝ። የመጨረሻ ቀናችን ቢያሳዝንም ትንሽ ከሀዘን እንውጣለኝ። ወይኑን ብንጠጣም ሁለታችንንም ፈገግ የሚያደርገን ነገር ጠፋ። በቃ እየተያዩ መሳቀቅ ብቻ። በዚህ ሰዓት አብራችሁ ሁኑ ብንባል የሚል የቂል ምኞት በየልባችን አድርገን ቆየን። ነገር ግን በዚህ ልለየው አልፈለግኩም። የመጨረሻ ቀኔን ልዑልን ማቀፍ ፈለግኩ። ወይኔን ቁጭ አርጌ ወደ እሱ ቀረብኩ።
ሀሳቤ ውስጥ በቅስፈት የመጣው ውሳኔ ልክ ነው ብዬ አሰብኩ። ልዑልም ናፍቄዋለሁ። ስለዚህ ከማውቀው ገላ ጋር ዳግም ተገናኘው። መሰናበቻ ይሁን መደሰቻ አልገባንም። ብቻ ፍቅራችን ኃያል መሆኑ ገባኝ። አቅፎኝ እንደተኛን ቤቱ ተንኳኳ። ማነው አለ ልዑል እየተበሳጨ። በሩን ከፍታ ስትገባ እርጉዝ ፍቅረኛው ነበረች።